ከይቅርታ ጋር ዘንዶ ሞተ።
የተቀለበ ዘንዶ አለ። የሀገሪቱን ሀብትና ኢኮኖሚ አስሮ የያዘ አለ።
የሰሜኑ ነፍሰ ገዳይ ዘንዶ እንደሚሞት ዘንዶ ራሱ በአካል ይገደላል።
በእነዚህ 7 ቀናት ውስጥ በወረታ ከተማ ውስጥ በአካል ዘንዶ ይሞታል።
ይህን በሳምንቱ ውስጥ በአደባባይ በከተማዋ ይገደላል።
ግን በሳምንቱ
የኢትዮጵያ ችግር አበቃ፣ መከራ አበቃ፣ ዘንዶ ተገልብጧል። በባህር ውስጥ ያለው ዘንዶ እገድላለሁ፣ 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 እገድላለሁ። ፈጣኑ እባብ ሌዋታን፣ ጠማማው እባብ ሌዋታን በጠንካራና በብርቱ ሰይፍ ተቀጥቷል።
እግዚአብሔር በዘመናት መካከል ሕዝቡን ነፃ ሊያወጣና ሊባርክ ሲፈልግ የመረጣቸውንና ለራሱ ክብር የለያቸውን ነቢያትና ሐዋርያት ወደ ራራለት ሕዝብ ይልካል። በዚህ ዘመን ብዙዎች ስለ ነቢያት ብዙ ክፉ ነገር በሚያወሩበት ጊዜ እግዚአብሔር ለምድራችን ኢትዮጵያ ወደ ተነገረላት የተስፋ ቃል ሕዝቡን ሁሉ ሊመራ ይህንን ታላቅ የእግዚአብሔር ነቢይ ለዚች ምድር አስነስቷል። ብዙ ታላላቅ ተአምራቶች እና ምልክቶች እንዲሁም ከእግዚአብሔር የተሰጡትን ትንቢታዊ መልእክቶች የሚገልጥ የእግዚአብሔር ነቢይ አማኑኤል ዳባ።
አማኑኤል ዳባ ሙለታ እባላለሁ። ያደግኩትም በክርስቲያን family ውስጥ ነው። Church ውስጥ ነው almost ያደግኩት። ጌታ ይባረክ። አሁን አግብቻለሁ፣ ባለትዳር ነኝ። ጌታ ደግሞ ረድቶኝ ባላደራ አድርጎም ቆጥሮኝ የቤተ ክርስቲያን ባላደራ ነኝ። ንጉሥ ኢየሱስ ክርስቶስ ለፍጥረት ሁሉ የተሰኘ ራእይ ጌታ በሰጠኝ መሰረት ተክዬ እሱን በማገልገል ላይ ይገኛለሁ። አማኑኤል እንግዲህ ከብዙ በጥቂቱ ይህን ይመስላል። ኬፋ።
ቦታው ደቡብ ጎንደር ነው። ወረታ ከተማ በመጋቢት ወር 2010 ዓ.ም የእግዚአብሔር ነቢይ አማኑኤል ዳባ በሚያገለግልበት ጉባኤ የሰማውን የእግዚአብሔርን ድምፅ ተናገረ፣ እንዲህ ሲል።
ዘንዶ ተመቷል። አማኑኤል የሚባል ነቢይ ተነሳ። Apostle ተነሳ። ኢትዮጵያ አረፈች። በቃ በባህር ውስጥ ያለው ዘንዶ እገድላለሁ፣ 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 እገድላለሁ። ፈጣኑ እባብ ሌዋታን፣ ጠማማው እባብ ሌዋታን በጠንካራና በብርቱ ሰይፍ ተቀጥቷል። ዘንዶ ሞቷል። የኢትዮጵያ ችግር አበቃ፣ መከራ አበቃ፣ ዘንዶ ተገልብጧል።
በእነዚህ 7 ቀናት ውስጥ በወረታ ከተማ ውስጥ በአካል ዘንዶ ይሞታል። ይሄ ደግሞ ምልክቱ እቺን ምድር ሲያስተዳድር የነበረው የዘንዶ ጉልበት ሰብረዋለሁ። ያን ቀን እንደውም እንዲህ ኢሳይያስ 27 ቁጥር 1 ምንድን ነው የሚለው? በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን እግዚአብሔር በጠንካራና በብርቱ ሰይፍ ይቀጣል። በባህር ውስጥ ያለውንም ዘንዶ ምን ይላል? ይገድላል። ይሄኛው ቃል ይሄ ቃል ይፈጸማል በዚች ምድር፣ ያስጨነቀውት ይሞታል።
ከይቅርታ ጋር ዘንዶ ሞተ።
እግዚአብሔር በወንድማችን አማኑኤል ከደብረ ታቦር በነበረው ዩኒቨርሲቲ ተማሪዎች ህብረትና እንደገናም አብሮት ከሚያገለግሉ ጓደኞቹ ቲሙ ጋር መጥቶ በወረታ ሕይወት ብርሃን ቤተ ክርስቲያን መጋቢት 21 እስከ 23 የእግዚአብሔርን ስራ በባሪያ በኩል በጸጋው ተገልግለናል። በዚህ ጸጋ ደግሞ ብዙዎች ከእስራት ተፈተዋል፣ ብዙዎችን ደግሞ ተጽናንተዋል፣ ተፈውሰዋል። በዚሁ አያይዞ በእግዚአብሔር ሰው አገልጋይ ደግሞ የተደረጉ ትንቢታዊ ቃሎች በጊዜው የተነገሩ ሁኔታዎችን ስናይና ስንመለከት ክንውናቸውን ድርጊታቸውን ተከታትለን አይተናልና ይህንን ትንቢት እግዚአብሔር የተናገረኝን መከታተል ትችላላችሁ፣ ጻፉት ብሎ ጽፈናል። ይህንን አይተናል። የሀገሪቱን ኢኮኖሚ የያዘውን የክፉ አጋንንታዊ አሰራር በዘንዶ አሰራር ውስጥ ደግሞ የተገለጠለትን ሲናገር የተቀለበ ዘንዶ አለ፣ የሀገሪቱን ሀብትና ኢኮኖሚ አስሮ የያዘ አለ። ይህን በሳምንቱ ውስጥ በአደባባይ በከተማዋ ይገደላል፣ የከተማዋን ኢኮኖሚ የያዘ አጋንንት ይሞታል ብሎ በተናገረው፣ ይህም ደግሞ በሳምንቱ ውስጥ ይህ ዘንዶ በከተማው መካከል እያርመሰመሰው ከተማውን ሁሉ ሕዝቡን እያስደነገጠ በዚህ በአስፋልቱ ዋናው ወደ ጎንደር ከሚወስደው አስፋልት ላይ ሕዝቡ ተሰብስቦ ገደለው እና ይህ ተከናውኗል ሆኗል።
ወንድማችን አማኑኤል በተደረገው አገልግሎት በዛ ፕሮግራም ላይ ብዙዎች አጋንንት ወጥቶላቸዋል። እንዲሁም መጽናናትና የተስፋ ቃልም እግዚአብሔር ተናግሯል እና የሰሜኑ ነፍሰ ገዳይ ዘንዶ እንደሚሞት ነገር አዲስ ነገር እንደሚሆንና ለዚህም ደግሞ ጻፉ ብሎ ተናገራቸው። ትልቁ መልእክት በከተማዋ ላይ እኔ ነኝ ያለ ዘንዶ የሚቀለብ ወይም የከተማዋን ነገር የያዘ የወጣቱን አይምሮ ሁሉን የሀገሪቱን ደም አፋሳሽ በዚህ ቅርብ ቀን ውስጥ ይሞታል፣ ይገደላል፣ ዘንዶ ራሱ በአካል ይገደላል ብሎ ተናገረ። ያ ነገር ሲሆን ግን ብዙም እኔ ይሆናል ብዬ አላሰብኩም። ማለት በቃ ትንቢት የተለመደ ነው ብዬ ማለት ነው። ስለዚህ ያዝነው ግን በሳምንቱ ያ ዘንዶ ሞተ እንዲህ ተብሎ በቃ በከተማው አዲስ ወሬ ሲወራ ሰማን። እውነት ነው ወይ ይሄ እንዴት ነው? የዛ ጊዜ ወሬው ሲወራ ነው ልክ ያ ትንቢት እውነት መሆኑን ያረጋገጥኩ እና እዛ በኋላ ሄድኩኝ። እዛ አካባቢ ያሉትን ሰዎች አገኘሁና አዋራኋቸው፣ ነገርኳቸው። አዎ ቤቱ ይሄ ነው፣ ቤቱ እንግዲህ የገሌ ቤት ነው አለ እና ሱቅ ውስጥ ነው እንግዲህ የወጣ እና ከዚያ እኔ የሚገርመኝ እዚያ ውስጥ እንዴት ነው አብረው እንደኖሩ ነው። እዚያ ወጣ፣ እዛ ላይ ነው ያ ነገር የሞተው እና ህዝቡ ነው ጨፍጭፎ የገደለው። እኛ አዲስ ነገር በማየታችን ደስ አለን። የተባሉት ትንቢቶች ሙሉ ተፈጸሙ። እንዲሁም ደግሞ የታመሙ የተጸለየላቸው ወዲያውኑ ፈውሳቸውን አግኝተዋል።
እንግዲህ የወንድማችን አገልግሎት እግዚአብሔር በሰጠው ጸጋና እግዚአብሔር በሰጠው ዘመኑ ሁሉ የጌታ ጸጋ እንዲበዛለት ቤተ ክርስቲያን በጸሎት እያሰበች ቆይታለች። ለወደፊትም ቢሆን ይህንን ወንድም በሀገሪቱ እግዚአብሔር እንደ መፍትሄ አድርጎ ያስነሳ ወንድማችን ነው። በዚህም ላይ ልንጸልይለት በሚያስፈልገው ነገር አብረነው አገልግሎቱን ልንቆም ይገባል። ስለተደረገው ነገር እግዚአብሔር የተባረከ ይሁን።
ክብር ለኢየሱስ ይሁን። ሃሌሉያ፣ እግዚአብሔር ባስቀመጠልኝ ሸክም መሰረት ወደ ወረታ ሕይወት ብርሃን ቤተክርስቲያን መጥቼ እግዚአብሔር አገልግዬ ነበር።
አሜን።
በዚህ ያሉትንም ቅዱሳን አገልግዬ ነበር። እነሱ ጋር ያኔ ሳገለግል እግዚአብሔር ትልልቅ ነገሮችን ተናግሮኝ እና እነሱን ደግሞ እንዲጽፉ ተደርጎ እግዚአብሔር የተናገረውን ሁሉ እንዳደረገ ሰምቼ ከእነሱ ጋር እግዚአብሔርን ለማመስገን ነው። በጣም የሚያስገርም ነገር እግዚአብሔር የተናገረውን በጠቅላላ እንደተናገረው እንዲሁ አድርጓል። ደግሞ እግዚአብሔር የተናገረው በከተማ ውስጥም በአካል የሚቀለብ ዘንዶ እንደሚሞት ተናግሮ ነው እግዚአብሔር። በሳምንቱ እግዚአብሔር በነገረኝ በሳምንት ውስጥ ተደውሎልኝ ሰምቻለሁ እና እሱንም አንድ ላይ ለማመስገን ነው። በከተማው መሃል አደባባይ ላይ እንደሞተ ይሄም ደግሞ ምስክሮች በከተማ ውስጥ እንዳሉ አሉና ይሄን እግዚአብሔር ሰርቷል። ስለ ወረታ ሕይወት ብርሃን ቤተክርስቲያን እኔ መናገር የምፈልገው ነገር አለ። በእድሜያቸው እግዚአብሔርን ያገለገሉ ከ30 ዓመት በላይ ከ40 ዓመት በላይ እግዚአብሔርን ሲያገለግል የነበረ ለእግዚአብሔር ራሱን ዘመኑን ኑሮውን ቤቱን የሰጠ አባት በዚህ አሉ። እሳቸውን በማግኘት እኔ ጌታን ነው የምላችሁ በጣም ተደስቻለሁ። እንዴት ልብ የሚያሳርፉ አባት መሰላችሁ! እዚህ ያሉት አገልጋዮች፣ እዚህ ያሉት ምዕመን እጅግ ደስ የሚሉ ለእግዚአብሔር አገልግሎት የቀኑ እግዚአብሔርን ብሎ ለሚመጣ ሰው ደጆቻቸው፣ ቤቶቻቸው፣ ልባቸውን የሚከፍቱ አባት በዚህ ያሉና ስለሳቸው እጅግ አድርጌ አመሰግናለሁ። በዘመናቸው ደግሞ እግዚአብሔር መልካምን ነገር እንደሚያሳይ አውቃለሁ፣ አምናለሁ፣ አውቃለሁ። ለምን ቢባል እግዚአብሔር ያገለገሉትን ይረሳ ዘንድ ምን አይደለም አመፀኛ አይደለምና። እና እዚህም ያሉት ወንጌላውያኖች አብረዋቸው የሚያገለግሉት ትልልቅ ፍሬ ያላቸው አዲስ አበባ ውስጥ ያሉ እዚህ ምድር ላይ ከዚያ አካባቢ የተነሱ ሰዎች ሁሉ እሳቸውን የማያውቅ ሰው የለም።
እሳቸው ባርከውኛል፣ እሳቸው ጸልዮልኛል። በጣም ደስ በሚል ፊት ነው ያስተናገዱኝና እነሱን እግዚአብሔር ይባርክ። ከዚህ በኋላ ይህን ቪዲዮ ያያችሁ ወንድሞችና እህቶች ለሰሜን እጆቻችሁን አንስታችሁ ጸልዩ። እግዚአብሔር አዲስ ነገር በሰሜን ይጀምራል። በቤተ ክርስቲያኖች ውስጥ ይጀምራል። በደብራት ውስጥ ይጀምራል። እግዚአብሔር እንደ አዲስ revival፣ የማይጠፋ revival በዚች ምድር ያስነሳል። እጆቻችሁን አንስታችሁ ለደብረ ታቦር አማኞች፣ ለወረታ አማኞች፣ ለአዲስ ዘመን አማኞች፣ ስማቸውን የጠሩ ለጎንደር አማኞች ጸልዩላቸው። አዲስ ነገር በቅርብ ትሰማላችሁ። እግዚአብሔር እንደተናገረው እንዲሁ ያደርጋል። ሃሌሉያ።
አሜን።
ልክ እንደተናገረው በ7 ቀን ውስጥ ከወረታ ከተማ ወደ ጎንደር በሚወስደው ዋናው መንገድ ላይ ዘንዶው ተገደለ። እግዚአብሔርም የተናገረውን ፈጸመ። ለዚህም ምስክር የሚሆኑ ሰዎች በከተማዋ ላይ ይገኛሉ። እግዚአብሔር እንደተናገረው እንዲሁ አድርጓል።
ነቢዩ፣ ምንድን ነው የምትነሱበትና የምትወቀሱበት? በዚህ ዘመን ያላችሁ አገልጋዮች የሚሆን በፊቶቹም በተለይም ደግሞ በብዙ ሁኔታ ብዙ ትኩረት የሚደረገው ወደ ኦሮሚያ፣ ወደ ደቡብ ምናምን ምናምን ላይ ነው ትኩረት የሚደረገው ብዙ አገልግሎቶች፣ በተለይም ደግሞ በምስራቁ የኢትዮጵያ ክፍልና እንደዚሁም ደግሞ በጣም በወሳኝነት በሰሜኑ የኢትዮጵያ ክልል ብዙ ወንጌል ስትሄዱ አይታይም፣ ኮንፈረንሶች ሲደረጉ አይታዩም፣ አገልግሎቶች ሲደረጉ አይታዩም እና ከዚህ አንጻር ትወቀሳላችሁ። ለምን ወደዛ የማትሄዱበት ምክንያት ምንድን ነው ፍራቻው?
እኔ እንደነገርኩ አገልግሎቴን በሙላት የጀመርኩበት ምድር ሰሜን ነው። ወረታ፣ ደብረ ታቦር፣ አዲስ ዘመን፣ ጎንደር ምናምን የሚባሉት area ዎች ገጠሮች ውስጥ ምናምን እየሄድን ነው የምናገለግለውና በዚህ ያየሁትም እግዚአብሔር vision ም ልብ ውስጥ ያስቀመጠው ነገር ምንድነው? ያ ህዝብ ከምንም ጊዜ በበለጠ ወንጌልን ሊሰማ፣ ወንጌልን ደግሞ ሊማር፣ ሊቀበል ፈቃደኛ የሆነበት ጊዜ ነው። እጅግ መልካም ህዝብ ነው እና ደግሞ ከሌላውም አንጻር ደግሞ ወንጌልን ደግሞ የያዘ ህዝብ ነው። መጽሐፍ ቅዱስ በየቤቶቻቸው አለና ቀላልም ነው እንደሚባለው አይደለም። ልቡን ያደነደነ ጠንካራ ህዝብ ምናምን እንደሚባለው አይደለም። እጅግ ወንጌልን ስትነግረው የሚገባው፣ የያዘውን ወንጌል ደግሞ የማይለቅ፣ አንዴ የሰማው እውነት መንገድ ከያዘ በጣም ጥንክር አድርጎ የሚይዝ ውድ የሆነ ህዝብ ነውና
Ministry ጀመርኩ እዛ። በተለይ ይሄ ወደ ሰሜን እጆቻችንን እናንሳ። ይሄ ህዝብ ወንጌል የያዘ ህዝብ ነው። ይሄ ህዝብ በእጁ መጽሐፍ ቅዱስ የያዘ ህዝብ ነው። ግን መጽሐፍ ቅዱሱን ያልገለጠ ህዝብ ነው። ስለዚህ ይሄንን ወንድሜን ይሄንን ህዝብ ማገልገል አለብኝ የሚል ውስጥ ሸክም አደረና ባገኘሁት አጋጣሚ almost ቅዳሜና እሁዶችን break ኦችን ሙሉ ጊዜ ሰጥቼ አገለግል ነበር።
ያ ህዝብ ለማገልገል ብዙዎች ፈቃደኛ አይሆኑም። ግን እግዚአብሔር በእኔ ልብ ውስጥ ግን ትልቅ ፕሮግራምን አስቀምጧል። በተለይ ደግሞ ይሄኛው ዓመት ውስጥ የምንጀምረውና እሱ ምንድነው ወደ ሰሜን እጆቻችንን እናንሳ በሚል በሰሜን ላይ ብቻ የሚሰራ ministry ጀምሬያለሁ። ከ church ኣችን ስር ሆኖ የሚሰራ ministry እና ይሄ ministry ምንድነው የሚሰራው? ከዚህ በፊት እኔ ራሴ እያጠራቀምኩ ገንዘብ፣ እኔ ራሴ ነገሮችን እያመቻቸው በአመት አንዴ እየሄድኩ ነበር የማገለግለው። እንግዲህ ከ2005 ጀምሮ ግቢ በነበርኩበት ከወጣውም በኋላ ገንዘቦችን እያጠራቀምኩ እየሄድኩ አገልግዬ አንድ ሳምንት 2 ሳምንት እየቆየሁ እመጣለሁ። አሁን ግን በጣም በተደራጀ መልኩ በተለያዩ ቦታዎች ላይ ወንጌልን በሙላት ልንሰራ አስበናል። ወንጌል መስበክን እንዲሁም ደግሞ በዚያ ያሉትን ቅዱሳን ማስተባበርን፣ አገልጋዮችን ማሰልጠንን፣ ለአገልጋዮች ደግሞ በብዙ የተጎዳ ህዝብ ነው ማለት አገልጋዮች እዛ ያሉት economical አቅም የላቸውምና ለማገልገል ብዙ በስፋት ይቸገራሉና እሱን support የሚያደርግ ስልጠናዎችን እና ደግሞ የተለያዩ ደግሞ እየዞርን ልናገለግል እቅድ ይዘናል። እና ይሄ አገልግሎት አሁን በተለይ 2014 በሙላት ይጀምራል እና ይሄን አገልግሎት ልንጀምር ዝግጅት ጨርሰናል። እና በዚህ አጋጣሚ ማስተላለፍ እንፈልገው ፓስተር ከፈቀድክልኝ ይሄን የሚያዩ በተለይ ደግሞ ሸክም ያላቸው ለሰሜን ሰሜን እንዲጎበኝ የሚፈልጉ ወንጌል ያ ምድር ከሰማ ምድራችን ትባረካል። በዛ ያለው ምድራችን በኃይል ይጠነክራል፣ በብዙ ነገር ይታደሳል። እና ስለዚህ ሰዎችን ልንጋብዝ እንፈልጋለን። ኢትዮጵያውያንን፣ ኤርትራውያንን እንዲሁም ደግሞ በተለያዩ ዓለም ሆነው የሚያዩንን ወዳጆችን፣ አገልጋዮችን፣ ቤተክርስቲያኖችን ልንጋብዝ እንፈልጋለሁ እና ከኛ ጋር join አድርጉ፣ በገንዘባችሁ join አድርጉን።
Support አድርጉን። Material ያላቸው ሰዎች ቢመጡ የተለያዩ ጀነሬተሮችን፣ speaker ኦችን የሚልኩልን፣ እንዲሁም ደግሞ በቋሚነት አገልግሎትን እንድንደግፍላቸው የምንፈልጋቸው ወንድሞች እህቶች በዛ አሉ የሚያገለግሉና contact ቢያደርጉን፣ በገንዘባቸው አብረውን ቢቆሙ ትልቅ ነገር በዛ ምድር እንሰራለን። ግን በአንድም በሌላም ይሄ ራእይ ይሰራል። ለዛ ምድር በረከት እንሆናለን። ለምን እግዚአብሔር ሸክም ሲሰጠኝ ይሄን ሊሰራ በጀቱን አዘጋጅቷል። እና ሌላው የምፈልገው ይሄን የሚሰማ ሰው ልክ እንደ አስቴር እድሉን የሚያገኘው፣ በተለይ አቅም አለው የተባለ ገንዘብ ያለው ሰዎች ካሉ ይሄን የሚያዩ support ቢያደርጉ፣ ከዚህ ራእይ ጋር አብረው ቢቆሙና ቢሰሩ ለምድራችንም ለራሳቸውም በረከት ይሆናሉና በዚህ አጋጣሚ ይሄንን ላስተላልፍ ፈልጋለሁ። Proposal ኡ ተሰርቶ አልቋል። በአንድ አመት ውስጥ ምን ምን እንደሚያስፈልገን፣ ምን አይነት እቃዎችን እንደምንገዛ፣ እዚህ አዲስ አበባ ላይ የማደራጃ ቢሮ ከፍተን በሚገባ ያን ምድር እንደ አንድ ዋና ዓላማ ይዘን ልንሰራበት ልናገለግል ተዘጋጅተናል። እንደ ንጉስ ኢየሱስ ክርስቶስ ለፍጥረት ሁሉ ቤተክርስቲያን ወደ ሰሜን ከኛ ጋር እጆቻቸውን፣ ሀሳባቸውን፣ ጸሎታቸውን፣ ያላቸው የሚሉትን ገንዘባቸውን ቢያስተባብሩና አብረን ብንሰራ የሚቀጥለው ዘመን ላይ የተሻለች የበራችና የምንጠብቃትን ኢትዮጵያ እናያለን። ይህንን ለማስተላለፍ ፈልጋለሁ ፓስተርዬ።
በአሁኑ ሰዓት ነቢይ አማኑኤል ዳባ በአዲስ አበባ በማገልገል ላይ ይገኛል። እግዚአብሔር በነቢዩ እጅ የሰራቸውን ምልክቶች፣ ድንቆች እንዲሁም ትንቢታዊ መልእክቶች በ Prophet አማኑኤል ዳባ YouTube channel ላይ የሚያገኟቸው ይሆናል። ይህንን channel subscribe፣ like እንዲሁም share ያድርጉ።